ታዋቂው TikToker ጆን አየር መንገድ ላይ ችግር አጋጠመው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ በድጋሚ በሌላ ቪዲዮ መጥቻለሁ። ውድ ቤተሰቦቼ እንግዲህ በምስሉ ላይ የምታዩት plane እነዚህ ወገኖቻችን ወደ መቀሌ ለመሄድ process ጨርሰው አውሮፕላን ውስጥ ገብተው ቁጭ ብለዋል። ከነዚህ ውስጥ ደግሞ አንዱ ታዋቂው TikToker ጆን ዳንኤል የሚባለው ልጅ ነው ማለት ነው። እናም ውድ ቤተሰቦች እነዚህ አውሮፕላን ውስጥ ገብተው ከተቀመጡ በኋላ እንግዲህ ካፕቴኑ የአየር ሁኔታው ትክክል ስላልሆነ መንዳት አልችልም፣ በረራው ተሰርዟል ይባላሉ ማለት ነው። እና በዛ ሰዓት እነዚህ ሰዎች አውሮፕላኑን ቀውጢ ነው ያደረጉት ማለት ነው። በጣም ነው የሚገርመው። እና ጆን ችግር ውስጥ ነው፣ ጆን ድረሱልኝ እያለ ነው ምናምን ተብሎ በሆነ የተወሰነ ቦታ ላይ ተለጥፎ አይቼው ምንድን ነው እኔ ደግሞ የሆነ በቃ እንደው ፖለቲካ የዘር ፖለቲካ ነገር አድርገውት መስሎኝ በቃ ቦታም አልሰጣሁትም ነበርና በአጋጣሚ ቲክቶክ መንደር ላይ ዘው ዘው ስል ይሄንን በቃ ጆሮ ሰጥቼ ሳዳምጠው በጣም ነው የተገረምኩት። ወላሂ ነው የምላችሁ፣ በጣም ነው የተገረምኩት። አንድ ሰው በዚህ ልክ ደደብ ይሆናል እንዴ? በዛው በጣም የሚገርመው ነገር እኮ በጣም በርካታ ሰው ነው ያለው እዚህ ውስጥ። እዚህ አውሮፕላን ውስጥ ሙሉ ነው፣ አውሮፕላኑ ሙሉ ነው። ይሄ ሙሉ ሰው እንኳን አንድ አዋቂ ሰው አይኖርበትም። በጣም ነው ያሳዘነኝ ሀቂቀተን ማለት ነው። ታዋቂ መሆንና አዋቂ መሆን እኮ ይለያያል። ካፕቴኑ ምንድን ነው ያለው? የአየር ሁኔታው ትክክል አይደለም፣ ዳመናማ ነው፣ ጭጋጋማ ነው፣ ስለዚህ መንዳት አልችልም፣ አደጋ ውስጥ ነን ነው ያለው። ስለዚህ በረራ ተሰርዟል። ይህ እኮ normal ነገር ነው። የትም ሀገር የሚከሰት ነገር normal ነው። መንገዱ ትክክል ማን ነው፣ የአየር ሁኔታው ጥሩ ካልሆነ በረራ ይሰረዛል። ምክንያቱም ይህ ሰውዬ የአየር ሁኔታው ትክክል ባልሆነበት ሰዓት፣ ዳመና በሆነበት ሰዓት ቢነዳ ሊከሰከስ ይችላል። በዛ ሰዓት ኃላፊነት የሚወስደው ማነው? ካፕቴኑ ነው። ምክንያቱም ተጠያቂ ነው ማለት ነው። እዚህ ጋር ምንድን ነው ውረዱ አትውረዱ፣ ውረዱ አንወርድም። ወላሂ ይሄ security ይሄ አስተናጋጁ ማለት ትዕግስቱ እስኪያልቅ ነው የለመናቸው የነበረው ማለት ነው። እየቀረጽኩ ነው፣ record እያደረግ ነው። Record ማድረጉ እኮ ምን normal ነው እኮ። Record ቢያደርግ እኔ ሳስበው የሚያስጠይቃቸው እነዚህ ሰዎች ራሳቸውን ነው። ምንም እንትን ማን ነው የአየር መንገዱ ምንም ተጠያቂ አይደለም ለዚህ ነገር ማለት ነው። ምክንያቱም የአየር ሁኔታው ነው። እንዴ ከማን ጋር ነው የሚጣሉት እነዚህ ሰዎች? እኔ ወላሂ በጣም ነው የገረመኝ። የአየር ሁኔታው አስቸጋሪ ነው መብረራ። ይሄ ሰውዬ በምስሉ ላይ የምታዩት ማለት ነው አውሮፕላኑ ይከስከስ ወይ ሲላቸው ማለት ነው። እዚህ ጋር የምታዩት plane ውስጥ ሙሉ ነው። እሱ በመሀል ስላለ ነው እንትን ማይታየው። Plane ውስጥ ሙሉ ሰው ሁሉ አዎ ይከስከስ ነው ያለው። እኔማ እነዚህ ሰዎች ህይወታቸውን አይፈልጉትም ብንሄድ ይሻለናል ከሚሉት ናቸው ነው ያልኩት። እና ብቻ በጣም ነው ያዘንኩት ወላሂ ለአዚም። ይሄ ነገር ደግሞ በቃ የሆነ አነጋጋሪ ነገር አድርጎት ሚዲያ ላይ አውጥተውታል ራሳቸው ማለት ነው። ይሄ ውርደት ነው። የራሳቸውን ውርደት ወደ ሚዲያ አወጡት። ይሄ ካፕቴን እኮ በጣም ኃላፊነት ያለበት ለስራው ታማኝ የሆነ የበርካታዎችን ነፍስ ትከሻው ላይ ተሸክሞ ባህር የሚሻገር ነው። ከአዲስ አበባ መቀሌ ምንም ያህል ቅርብ ቢሆን ዞሮ በሰማይ እንጂ በምድር አይደለም ነቶ የሚሄደው፣ በሰማይ በሮ ነው የሚሄደው። ስለዚህ የአየር ሁኔታውን የግድ እንትን ማለት አለበት፣ መጠበቅ አለበት። የአየር ሁኔታው ትክክል አይደለም፣ ዳመናማ ነው፣ መንዳት አንችልም፣ አደጋ ሊያጋጥም ይችላል ሲሏቸው በፍጹም እኛ ካልተሳፈርን አውሮፕላኑን አንስተው መንዳት ብቻ ነው የቀራቸው። ከካፒቴኑ በላይ እኛ አዋቂ ነን። ጉድ እኮ ነው። ይህ ካፕቴን እኮ ስንት ነገር አሳልፎ እዛ ላይ የደረሰ ሰው፣ በጣም ኃላፊነት ያለበት፣ በጣም ለስራው እንትን ያለው ቦታ ያለው ሰው ነው እኮ። እንደዚህ በተራ ቲክታከሮች እና በተራ ሰው እንደዚህ መሆን የለበትም። ወላሂ አንዳንዴ እኮ ቦታችንን አናውቅም እና በጣም ነው የሚያሳዝነው። ሰዎች ለህይወታቸው አይፈሩም እንዴ? እነሱ እኮ እነዚህ ሰዎች ህይወታቸውን የማይፈልጉት ከሆነ ካፕቴኑ፣ እዚህ ጋር ያሉት አስተናጋጁ፣ security ሁሉ ህይወታቸውን ይፈልጉታል። በዛ ላይ ደግሞ ያ ሁሉ አልፎ ደግሞ እሱ ተጠያቂ የሚሆነው እሱ ነው። ካፕቴኑ ነው ተጠያቂ የሚሆነው ችግር ቢፈጠር ማለት ነው። ምክንያቱም የአየር ሁኔታውን አጣርቶ ነው መንዳት ያለበት። ችግር ካለ በረራ መሰረዝ ነው ያለበት። እና በጣም ነው የገረመኝ ውድ ቤተሰቦች ይህንን ነገር ሳየው ማለት ነው።
እና ይሄ በቃ ማንኛውም ደንቆሮ ሰው እኮ የሚረዳው ነገር ነው። ግልጽ በእንግሊዝኛ እንኳ አልገባቸውም እንኳ እንዳይባል በእንግሊዝኛ አላወራም እኮ ሰውየው። የአየር ሁኔታው ጥሩ አይደለም፣ ዳመናማ ነው፣ መንዳት አልችልም፣ አውሮፕላን መንዳት አይችልም እና ችግር ሊያጋጥም ይችላል። ስለዚህ በረራ ተሰርዟል። አይ አይደለም፣ አይሆንም፣ እኛ ካልበረርን አንወርድም ከአውሮፕላን። እረ ወላሂ በጣም ያሳፍራል። እና ማለት እንደዚህ በዚህ ሁኔታ የአየር መንገዶች ማን ነው እነሱን በዚህ ሁኔታ እንትን ለመወንጀል ቀርጸው የበተኑት በጣም ነው የሚገርመው። እውነት ለመናገር በጣም ይገርማል። እና ያው ዞሮ ዞሮ ህዝብ ይፈርዳል። እውነቱ ማን ጋር እንደሆነ ህዝብ ይፈርዳል ማለት ነው። ምክንያቱም የአየር መንገዱ ችግር አይደለም፣ የህዝቡ ችግር ነው። እንዲህ ህዝቡ ሄጄ በርሬ ካልሞትኩኝ ተከሰክሼ ካልሞትኩኝ እኮ ነው ያሉት። ይከስከስ ወይ ሲላቸው አፋቸው አንድ አድርጎ በአድማ አዎ ነው ያሉት። ስለዚህ እነሱ ህይወታቸውን ካልፈለጉ ካፕቴኑ ህይወትን ይፈልገዋል፣ ሌሎችም ህይወታቸውን ይፈልጉታል ማለት ነው። እና በጣም ነው የሚያሳዝነው ውድ ቤተሰቦች፣ በጣም ነው የገረመኝ እላችኋለሁኝ። እንግዲህ ወደ ቀጣዩ ቪዲዮ ልለፍ ማለት ነው። እና ውድ ቤተሰቦች ወደ ቀጣዩ ቪዲዮ ሳልፍ ደግሞ ፈኪና አህሙ ታርቀዋል ማለት ነው። መቼም አልተጣሉም፣ በነገራችን ላይ አልተጣሉም ነበር፣ ግን ያው ትንሽ የመቀያየም ትንሽ የመኮራረፍ ነገር ያው እንግዲህ ውስጣቸው ላይ ችግር ስላለ ትንሽ ነገር ይሰማቸዋልና ትንሽ ያኔ ቅር ቅር ተባብለው ነበረ ማለት ነው። ጆሲ ፈኪን አዳማ ድረስ ሄዶ እንግዲህ አስታርቋቸዋል ማለት ነው። በመካከላቸው የነበረው ችግር ተፈቷል ማለት ነው። በነገራችን ላይ ጆሲ የሚባለው ልጅ ሀቂቃ በጣም ምርጥ ልጅ ነው። በቃ የሆነ ሰው አክባሪ፣ በቃ ደስ የሚል ልጅ ነው። እንግዲህ አንድነታቸው አብሮነታቸው አላህ ይጠብቅላቸው ነው የምለው። ደስ የሚሉ ጓደኛሞች ናቸው እና በጣም ምርጥ ልጅ ነው ጆሲ የሚባለው ልጅ ማለት ነው። ሰው ሲጣላ፣ ሰው ሲያዝን፣ ሰው ሲኮራረፍ የማይወድ መልካም ጓደኛ ነው። እና ጆሲ ይዟት ፈኪን ወደ አዳማ አቀና። እንግዲህ አህሙንም ሳይነግረው ጠርቶት በመሀል surprise አደረጋቸው ማለት ነው። المهم በመካከላቸው ያለው ችግር ተፈቷል። እንደገና ደግሞ ትልቁን ነገር ተናግረዋል ማለት ነው። ይፋቀራሉ። ፈኪ ትወደዋለች፣ አህሙ ይወዳታል። ፈኪ ተቀበዩ፣ አህሙን ተቀበዩ፣ ፈኪ እሺ በዩ። ኧረ ብስሚላ በቃ ተመልካቾች ማለት ነው ቀለበት ገዝታችሁ ማድረግ ብቻ ነበር የቀራችሁ። እንግዲህ አሁን ቁርጣችሁን አውቃችኋል ብዬ አስባለሁ። አህሙ እኔ ጥሩ ወንድሟ ነኝ ብለዋል። ያው እንግዲህ እሷም ትዳር በጣም ብዙ ነገር እንደሚጠይቅና ብዙ ነገር ብዙ አይነት እርምጃ እንደሚያስፈልገውና በጣም ብዙ መተዋወቅ ብዙ ነገር እንዳለበት ተናግራለች። በእርግጥ ትክክል ናት። ምክንያቱም ከዚህ በፊትም ካየችው ካሳለፈችው ሕይወቷ አንጻር ብዙ ነገር ተምራለች ብዬ አስባለሁ። ስለዚህ በፈኪና በአህሙ መካከል ምንም አይነት ፍቅር የለም። እንግዲህ ጓደኝነት፣ እህታምነት፣ ወንድማሚነት፣ እህትነት፣ ወንድምነት ነው እንጂ በመካከላቸው ላይ ፍቅር የለም ማለት ነው። እንግዲህ ቀለበት እየጠበቅን ነበር። በነገራችን ላይ ወላሂ ለአዚም አንድ ላይ ቢሆኑ ከሚሉት አንዷ እኔ ነኝ። እመኝላቸዋለሁ። ግን ደግሞ ተጋቡ፣ ቀለበት አድርጉ እንደዚህ ምን አልልም። ምክንያቱም ይሄ የእነሱ ምርጫና የእነሱ ብቻ ነው ማለት ነው። ብዙ ጊዜ audience ኦች ብዙ ነገር ትገፋፉና ያ ሰው መጥፎ ነገር እንዲያደርግ ታደርጋላችሁ። ልክ በ prank መልኩም ቢሆን ማለት እና ሰው መግፋት ጥሩ አይደለም። እኔ እመኝላቸዋለሁ አብረው እንዲሆኑ፣ ግን እንዲሆን እንዲሆን አልልም። ሁሉም ነገር አላህ ባለው ጊዜ ነው። አላህ በፈቀደው ሰዓት ነው የሚሆነው። ምናልባት ወደፊት ቀስ በቀስ ተዋውቆ ቀስ በቀስ ቀረቤታቸው ወደ ሊቀየር ይችላል ማለት ነው። አልምሆም ችግራቸው ተፈቷል። ጆሲ አላህ ይስጠው እንግዲህ ወስዶ አገናኝቷቸው ችግራቸው ተፈቷል። እንግዲህ አህሙም ዛሬ ወይም ነገ እመለሳለሁ ብሏል። ዛሬ ነው መሰለኝ የሚመለሰው። በጣም ደስ ይላል ማለት ነው። ውድ ቤተሰቦች አልሙሄም በጣም ተከፍተው ነበር፣ ሁለቱም ታርቀዋል። በጣም ደስ ይላል። እንግዲህ ውድ ቤተሰቦች እናንተም እንኳን ደስ አላችሁ። ፈኪ ስታዝን ያዘናችሁ፣ አህሙ ሲከፋው የከፋችሁ ሁሉ እንኳን ደስ አላችሁ ማለት ነው። እናም ውድ ቤተሰቦች ጆሲ ደግሞ በጣም ጥሩ ሰው ነው። እሱ ነው ወስዶ ያስታረቃቸው ማለት ነው። እንግዲህ ውድ ቤተሰቦች በያላችሁ በሰላማችሁ ብዝት ተተረፈ።